ሆይ፣ አባቴ ሆይ፣ በምሕረት በቸርነት ያቆምክ አገር፣ ቅድም የአባቶች ደም ተከስክሳ ኖረች ሀገር ቸር ወሬ የምሰማባት፣ ቸር ወሬ የምሰማባት ቀን ያርግልኝ። ምድረ ምቀኝና ጎረቤት ሀገር ጉዳይ ላይ አክቲቪስት ነኝ ምናምን ቢስት ሚሉ የተፈጨው ያልፈጨው የሚቀላቅሉ ጊዜ አታርግ። ጌታ ሆይ ሀደራ ብያለሁ። ሁሉ ነገር ትላንተ ሰጥቼ እቺ ሀገር ጉዳይ ጠብ ያላለሁ። ምን ያረጋል? ምን ያረጋል ጊዜ። እኔ ምለው ግን ዘረኝነት፣ አረ ባካችሁ፣ ባካችሁ ተው፣ ተው፣ ጥለህ ለምትሄድ ሀገር ተው፣ ተው። ማን ባንጎተ ና ውጣ። ምን እያደረክ ነው? አስበል። እየበላህ አሁንም ና፣ ና፣ እሺ፣ እየበላህ ነው? ብላ። አንተ በት ብላ፣ ሰው እቺ ሀገር ይበላል። እኔ የምጠይቀው ጥያቄ አሁን መልሳለሁ። እሺ፣ ስታድግ ምንድን ነው የምትሆኚ?
ዶክተር።
እ?
ዶክተር።
ዶክተር። እሺ፣ ጥሩ ዶክተር ትሆናለህ። ግን አንተ ዶክተር የምትሆነው ሀገሯ ስትኖር ነው። እሺ? እ? ስለዚህ አንተ ዶክተር እርግጠኛ ነው? ዶክተር ነህ? እሺ፣ እኔ የምለው ስማ። አሁን የአንድ ነገር ልንገርህ። እቺ ሀገር ስትኖር አንተም ዶክተር ትሆናለህ፣ ማንም ምንም ይሆናል። ሀገር ከሌለ ግን ዶክተር የሚባል ነገርም ምንም የሚባል ነገር የለም። ለምሳሌ ይሄው እቺ ሰላም ውሃ ነው። እቺ ሰላም ውሃ የተመረተው ሀገር አኳዲስ የተመረተበት የሀገር ሰዎች ለምን አይገዙም? እሱ ብቻ አይደለም። እዛ ጋር በዛ ውሃ አለ። በዛ ውሃ የተመረተበት የሀገር ሰዎች የስ የተመረተበት የሀገር ለምን አይገዙም? እያቸው እስቲ ሁሉም ልዩነት ያላቸው ግን አንድ ናቸው። ተከፋፍለው ይሄ ምንድነው? ዘረኝነት ያመጣው ጣጣ ነው አይደለም? ስለዚህ አንተም ዶክተር ነን የምትለው እኩል ህብረተሰቡ ማገልገል፣ የማን እንትን ዘር ማን እንትን ዘር ብሎ ሳይሆን እኩል ህሊና ለፈጣሪ ልቡም እሱ ብለህ መስራት ያለብን። እሺ፣ የሰማ ነው አላ። ስለዚህ እኔ እንደምታየኝ ተበላሽቻለሁ። አንተ ግን ንጹህ ትውልድ ነህ። ይሄ ጭንቅላቱ ይሄ ልቡ ንጹህ አድርገህ መቀበል ያለብህ። እሺ። ስለዚህ እኔ የምለው ነገር ልጄ ለእግዚአብሔር ብለህ ለፈጣሪ ብለህ አንተ ለፈጠረ አምላክ እኔ ለፈጠረ አምላክ ሀገር የሚበጠብጥ ለፈጠረ አምላክ ብለህ እቺ ሀገር በቀናነት የሰማሽ ነው፣ በቀናነት ያገልግል። ይሄ የሰጠው ምሳሌ ስለ እነዚህ የሰጠው ምሳሌ አንተ እንዲገባ ነው። እሺ። ስለዚህ ዘረኝነት አስተሳሰብ አስቁም። በሕክምና ሙያ ላይ ተሰማርተሽ ይሄ ዘረኝነት የምታስፋፊው እኩል ለህብረተሰቡ ማታገለግለው ሰዎቹ አስቁም። ለእግዚአብሔር ብለህ አለዛ እሱ እግዚአብሔር አንተ ይፈርዳል። እሺ፣ እሺ። ስለዚህ እነዚህ ምሳሌ ልብ አድርገህ ሰምተሃል። ሰላም የተመረተችው፣ አኳዲስ የተመረተችው፣ የስ የተመረተችው፣ በዛ የተመረተችው ሁሉም እኩል ነው። እኩል ህብረተሰብ ማገልገል ያለብን አንዱ አንዱ መለየት አስፈላጊ አይደለም። ሰማህ አይደል? ስለዚህ እዚህም ያለሽ አገር ጉዳይ ላይ ተማሪ ሁሉ ነው የምትሉ ሁሉም ስራ ላይ ምንም የተሰማራሽ ሁሉ ሀገር ጉዳይ ባክሽ፣ በሀገር ጉዳይ ላይ ቀና አመለካከት ይኑርሽ። ቀና አመለካከት ትውልድ ምን ይረከብ? ምን ይረከብ? ምን ይረከብ? ባካችሁ እግዚአብሔር ብላችሁ እናንተ ስለፈነጨዳችሁ ወይም ስለዘለላችሁ አይደለም። ይቺ ሀገር የእናንተ አይደለችም፣ የሁሉም የሁሉም ናት። እግዚአብሔር የዚህ ምስክሬ ነው። እሺ ሰማህ አይደል? እኔ የምለው ሰምተሃል። ስለዚህ እባክህ ልጄ ልብ ብለህ ስማ። እባክህ እንዳትበረዝ፣ እሺ? እንዳትበረዝ እባክህ ልጄ። የሰማ ነው አይደል? አይደለም ልጄ? እግዚአብሔር ፍራ፣ እሺ? እግዚአብሔር ፈርተህ እቺ ሀገር ሀገር ትወዳለህ አይደለም? ያንተ ሀገር ትወዳለህ? ያንተ ሀገር ማን ነው? ያንተ ሀገር ማን ነው? ኢትዮጵያ ነው አይደለም? ማን ነው ሀገር? ጮክ ብለህ በል። ማን ነው ሀገር?
ኢትዮጵያ።
አይደለም? እቺ ሀገር እንዳይሸጡ ዋ። እሺ፣ ሰምተሃል አይደለም? ልጄ ሰምተሃል አይደለም? ከዚህ በኋላ ዘረኝነት በቃ በል። በል፣ ዘረኝነት በቃ በል።
ዘረኝነት በቃ።
በሀገር ጉዳይ አልደራደርም በል።
በሀገር ጉዳይ አልደራደርም።
ማንም ስለ ሀገሬ እንዲናገር አልፈልግም።
ማንም ነገር አልናገርም።
ሙስናን በቃ በል።
ሙስናን በቃ።
ጎሽ ሰማህ ልጄ? ጎሽ። እሺ፣ ማንም እንዳሰማ እዚህም ያለሽ ጆሮ ያለሽ ሁላ ይሄ ልጅ መልካም ነገር አስተምሩ። እሺ፣ ይሄ ልጅ መልካም ነገር አስተምሮ። እሺ፣ ሰምተሃል? ግባ ብላ፣ ቀጥል ብላ። አንተ ለእድገት ብላ። ስንት ያሉ ስንት አሉ የሀገሪቷን ውስጧን መዝምዘው የሚበሉ። እግዚአብሔር እናንተ ይብሏችሁ፣ እሳቱ ይለቀቅ። ሌላ ምንም አለ። ጌታ ሆይ እባክህ እባክህ በዚች ባለው እድሜ ጊዜ ላይ መልካም ማስብባት፣ ልጄ መባረክባት፣ ጭንቅላቱ ልቡ አይምሮ ማይቀየርባት ያ ጌታ ሆይ እባክህ አባት፣ አንተ ሁሉ አባት ነህ። ጌታ ሆይ እኔ አቅም የለም፣ ምንም ማድረግ አልችልም። ግን ጌታ ሆይ ያለው ጊዜ መልካም ማስብባት፣ ለሀገር የሚረዳባት ያርግ። ይሄ ልጅ ይሄ ሀገር ቺ ሀገር ቺ ኢትዮጵያ ኢትዮጵያ ብሎ ሀገር ጌታ ሆይ አንተ ጠብቅ። ሁሉ ነገር ጆሮ ያለው ይስማ፣ የሰማው እዛው አሰማ። እግዚአብሔር ሰጥቻለሁ። እዛ ይዝና አንተ ረጋ።
ልክ ነህ አንተ፣ እግዚአብሔር ለአንተ ይስጠው። እውነት አንተ ጎበዝ ልክ ነህ። እኔ በዚህ በኢትዮጵያ ስሙ አይላንዶች፣ እኔ በዚህ በኢትዮጵያ በእውነት እኔ አልደራደርም። እሺ ልክ ነህ አንተ፣ እግዚአብሔር ይሰጣ።